በምዕራብ ሐረርጌ ዞን ውስጥ የሚገኘው የአሰቦት የሴቶች መነኮሳት ገዳም በድንጋይ ሲደበደብ እንዳደረ መረጃዎች ደርሰውናል። እንግዲህ በስፍራው የሚገኙና ያነጋገርናቸው መነኮሳት ለሚመለከተው አካል የአስቸኳይ የድረሱልን ድምጻቸውን እንዳሰሙ ተናግረዋል። መነኮሳቱ እንደሚሉት ምሽት 2 ሰዓት ከ30 አካባቢ የጀመረው ድንጋይ ውርወራ እስከ ምሽት 4 ሰዓት ድረስ እንደዘለቀም ነው የተናገሩት። በመሃሉም ለትንሽ ሰዓታት ካቆመ በኋላም በድጋሚ ከሌሊቱ 10 ሰዓት ጀምሮ የድንጋይ ውርወራው መቀጠሉንም ይናገራሉ። አሁን ላይም ያሉበትን ሁኔታ ሲያስረዱ በጣም በፍርሃት ውስጥ እንዳሉና የሚመለከታቸው ባለድርሻ አካላት መንግስትን ጨምሮ ለመነኮሳቱም ሆነ ለገዳሙ ጥበቃ ሊያደርግለት ይገባል ሲሉ ተናግሯል። አልፎ አልፎ አካባቢውን ለመቃኘት የሚመጣው የመከላከያ ኃይል ትንሽ አሰሳ አድርጎ ከመመለስ ውጪ ቋሚ ጥበቃ ሲያደርግ እንደማይታይም መነኮሳቱ በዝርዝር ተናግረዋል። አነጋጉ ላይ ድንጋይ ወርውረው ትንሽ ጋብ ቢልም ቀጥሎ የሚከሰተው ነገር ስለማይታወቅ ስጋት ውስጥ ነን ሲሉ ነው እንግዲህ የተናገሩት። የክልሉ መንግስትም ሆነ የሚመለከተው አካል በገዳሙ ላይ ያንዣበበውን አደጋ ለማስቆም አስቸኳይ መፍትሄ ይስጠን ሲሉ መነኮሳቱ እንግዲህ ተማጽነዋል። በተለይ በአቡነ ሳሙኤል አንድነት የሴት መካነ ገዳም ላይ ሲፈጸም ያደረውን የድንጋይ ውርወራ የተደቀነውን አደጋ አመላካች ነው። ስለዚህ የሚመለከተው አካል ሆነ ኢትዮጵያውያን ከጎናችን ሊቆሙ ይገባል ሲሉ ድምጻቸውን አሰምተዋል። እንደሚታወቀውም የአሰቦት ገዳም በተደጋጋሚ እንግዲህ የተለያዩ አደጋዎችና ጥቃቶች የሚደርሱበት ገዳም እንደሆነ ተናግሯል። እንግዲህ ይህ ዜና በተጠናቀረበት ወቅትም መነኮሳቱ በአንድ ላይ በአቡነ ሳሙኤል ቤተክርስቲያን ውስጥ ተሰብስበው ጸሎታቸውን እያደረጉ ቀጣይ ምን ይሆናል የሚለውን በስጋት እየተከታተሉ መሆኑንም ተናግሯል። የሚመለከተው ባለድርሻ አካልም ሆነ መንግስት ስለዚህ ጉዳይ ትኩረት ሰጥቶ ሊደርስላቸው ይገባል እንላለን። እንግዲህ እኛም ሌላውና ሁለተኛው መረጃችን እነ አቶ በረከት ስምዖንን ይመለከታል። እነ አቶ በረከት ስምዖን በተከሰሱባቸው ጉዳዮች አቃቢ ሕግ ያቀረባቸውን የሰውና የሰነድ ማስረጃዎች በማየት ፍርድ ቤቱ ብይን ሰጥቷል። እንግዲህ ፍርድ ቤቱ መስከረም 30 ቀን 2012 ዓ.ም በዋለው ችሎት ከፍርድ በፊት የሚቀርብን ማንኛውም ማስረጃ መርምሮ ትክክለኛ ብይን ለመስጠት አጋዥ ስለሚሆን አቃቢ ሕግ እንዲያዝለት ያቀረበውን 141 ገጽ ማስረጃ ከዚህ ቀደም የቀረበው የሰነድ ማስረጃ አካል እንዲሆንና ሊያያዝ ይገባል ብሎ እንደነበር ይታወሳል። በመሆኑም በጊዜው ሰነዱን መርምሮ ብይን ለመስጠት ለዛሬ ቀጠሮ በመያዝ ማሳለፉን ተከትሎ ዛሬ በዋለው ችሎት ተጠርጣሪዎቹ በተከሰሱባቸው ጉዳዮች ላይ መከላከያ እንዲያቀርቡ ፍርድ ቤቱ ለህዳር 24 ቀን 2012 ዓ.ም ቀጠሮ ሰጥቷቸዋል ሲል እንግዲህ ይሄንን ዜና የዘገበው የአማራ ብዙሃን መገናኛ ኤጀንሲ ነው። ሌላውና ሶስተኛው መረጃችን ኃይሌ ገብረስላሴን ይመለከታል። የኃይሌ ገብረስላሴ ክስና የፌስቡክ መልስ። እንግዲህ ኃይሌ ለምን ፌስቡክን ከሰሰ፣ ፌስቡክስ ምን አይነት ምላሽ ሰጠው የሚለውን ቅድም ወደኋላ ዘርዘር አድርገን እናየዋለን ብለን ነበር። አትሌት ኃይሌ ገብረስላሴ ትናንት ፌስቡክን ሊከስ እንደሆነ አሳውቆ ነበር። እንደ ኃይሌ አገላለጽ ይህ ሁሉ ትርምስ በፌስቡክ አማካኝነት ሲፈጠርና ሲራገብ ድርጅቱ ምንም ማድረግ አልቻለም። ሌላ ሀገር ቢሆን ተጠያቂ ስለሚሆን እነዚህን አስደንጋጭና ሌሎችን ለጥቃት ለማነሳሳት እየዋሉ ያሉ ምስሎችንና ቪዲዮዎችን ሲለቀቁ እያየ ዝም አይልም ነበረ። መንግስትም ምንም አላረገም ብሏል። ይህንን ባለማድረጉ ደግሞ መንግስት ድርጅቱ ላይ ምንም አይነት እርምጃ የማይወስድ ከሆነ እኔ ራሴ ክሱን እመሰርታለሁ፣ ሀገር በፌስቡክ ሲታመስ ዝም ብዬ አላይም ብሎ ነበረ። በጉዳዩ ላይ የፌስቡኮች እንግዲህ እንደሰጡት ምላሽ በኢትዮጵያ በአሁኑ ሰዓት እየሆነ ያለው ነገር ያሳዝናል። ጉዳዩም ውስብስብ እንደሆነ እንረዳለን። የጥላቻ ንግግሮችና የሐሰት መረጃዎች በድርጅታችን ውስጥ ቦታ እንደሌላቸው አሳምረን ልንናገር እንወዳለን። ኢትዮጵያ ውስጥ ባሉ ሰራተኞቻችን እንዲሁም በ artificial intelligence አማካኝነት ተገቢ ያልሆኑ ፖስቶችንም ማስወገድ ቀጥለናል። ሆኖም ግን አሁንም በዝርዝር ልንቆጣጠረው አልቻልንም። ከአንዳንድ ቦታዎች የሚደርሱ መረጃዎችና ለማህበረሰቡ እየደረሱ ያሉ ነገሮች ክፍተቶችን እየፈጠሩ እንደሆነ እንረዳለን። ሆኖም ግን ፌስቡክ የተቻለውን ነገር ሁሉ አድርጎ የአትሌት ኃይሌ ገብረስላሴን ጥያቄ የሚመልሱ ምላሾችን እንደሚሰጥም ነው የተናገሩት። እንግዲህ ኃይሌም እንዳስታወቀው በተለይ እንደ ሀገር ሁላችንም ስጋት ውስጥ ነው ያለነው። በፌስቡክ የሚለቀቁ መረጃዎችን ሰዎች እየተቀባበሏቸው ትክክለኛ ያልሆኑትንም በመውሰድ የተለያዩ አደጋና ችግርን ሲያስከትሉ አስተውለናል። ይሄ በተለይ ባለፉት ጥቂት የማይባሉ አመታቶች እንደ ሀገር ችግር ሆኖ ሀገሪቷ ላይ ሲነሳ የነበረ ነገር ነው። በመሆኑም ይህንን ተከትሎ ነው እንግዲህ አትሌት ኃይሌ ገብረስላሴ እንደ ሀገር የሚደርሱትን ኪሳራዎች ለመታደግ ፌስቡክ የራሱን የሆነ እርምጃ መውሰድ አለበት፣ መንግስት ይህንን ተከትሎ እርምጃ እንዲወሰድ የማያደርግ ከሆነ ግን እኔ በቀጥታ ፌስቡክን አናግራለሁ ብሎም እንደነበር ገልጸናል። በዛም መሰረት አናግሯል። እንግዲህ የተሰጠው ምላሽ ቅድም እንደተገለጸው የጥላቻ ንግግሮችና የሐሰት መረጃዎች በድርጅቱ ውስጥ ቦታ እንደሌላቸውም ተናግሯል። እንዲሁም ኢትዮጵያ ውስጥ ባሉ ሰራተኞቻችን እና በ artificial intelligence አማካኝነት ተገቢ የሆኑ ፖስቶችንም እንዲደረጉ ብቻ በደንብ ክትትል እናደርጋለን ሲሉ ነው እነሱም ቀደም ሲል እንደተናገሩት እንግዲህ የተረዳ ነው። በመጨረሻም ሀገር አቀፍ የወንጀል መከላከል ስትራቴጂ ለሚኒስትሮች ምክር ቤት ተላከ። እንግዲህ ሁሉንም የወንጀል አይነቶች ለመቀነስ ያስችላል ተብሎ የተዘጋጀው ሀገር አቀፍ የወንጀል መከላከል ስትራቴጂ ለሚኒስትሮች ምክር ቤት መላኩን የኢፌዴሪ ጠቅላይ አቃቤ ሕግ ገልጿል። የፌዴራል መንግስት ወንጀልን የመከላከሉ ስራ የወንጀል መንስኤዎችና ተስማሚ የመከላከያ እርምጃዎችን ለይቶ በሚያስቀምጥ መንገድ ሊተገበርና ሊመዘን በሚችል ስትራቴጂ መመራት ስላለበት ስትራቴጂውን ማዘጋጀት ማስፈለጉን አስታውቋል። የስትራቴጂውን ዝርዝር ዓላማዎችም ለወንጀል ድርጊቶች መፈጸም ምቹ የሆኑ ሁኔታዎችን በማስወገድና የወንጀል መከላከል ስራን ሊያግዙ የሚችሉ አሰራሮችን በመዘርጋት የወንጀል መከላከል ስራን ማከናወን፣ ለህብረተሰቡ ዋና ስጋት የሆኑ ልዩ ትኩረት የሚሹና ተጽዕኖ የሚፈጥሩ የወንጀል ድርጊቶችንና አይነትና መንስኤዎችን በመለየት ድርጊቶቹን ለመከላከል የሚያስችሉ በመረጃና ምርጥ ተሞክሮዎች ላይ የተመሰረቱ ስልቶችን መንደፍ መሆኑንም ነው ዋና ጠቅላይ አቃቤ ሕግ ያስታወቁት። እንግዲህ ሌሎች ስትራቴጂውና ዓላማዎችን ስንመለከት በወንጀል መከላከል ስራ የባለድርሻ አካላት አጋር አካላትን ተግባርና ኃላፊነት በማስቀመጥ ውጤታማ የሆኑ የወንጀል መከላከል ተግባራትን ማከናወንና መከታተል የሚያስችልና የተቀናጀ አሰራር በመካከላቸው እንዲኖር የሚያግዝ ስርዓትን መዘርጋት አንዱ ነው። እንግዲህ ከዚህም በተጨማሪ የዘመናዊና በቴክኖሎጂ የተደገፈ የወንጀል መከላከል ተግባራትን ለማከናወን የሚያስችል አቅምን መፍጠርና የስትራቴጂውን አፈጻጸም የሚያስተባብር አካልን ተግባርና ኃላፊነት በማስቀመጥ ወንጀልን ከመከላከል አንጻር ውጤታማ የሆነ የክትትልና ግምገማ ስርዓትን መዘርጋት ደግሞ ሌላኛው ነው። እንግዲህ በሶስተኛነት ደግሞ ወንጀል ጠል የሆነ ማህበረሰብን በመፍጠርና በህዝቦች ንቁ ተሳትፎ የዳበረ ጠንካራ የወንጀል መከላከል ስርዓት በመዘርጋት የህግ ማስከበር ተግባርን ማጠናከር የሚሉት ናቸው። የወንጀል ስትራቴጂው ሲዘጋጅም ጠቅላላ የወንጀል መከላከል ስትራቴጂና የተለያዩ የወንጀል አይነቶች በሚሉ በሁለት ዋና ዋና አይነቶች ላይ ተመስርቶ ተዘጋጅቷል። በተለይ የሽብር ወንጀልን በመሰረተ በተለይ የሽብር ወንጀል፣ በመሰረተ ልማት ላይ የሚፈጸሙ ወንጀሎች፣ ከባድ የኢኮኖሚና ከገንዘብ ጋር ተያይዘው የሚፈጸሙ ወንጀሎች፣ በህገወጥ መንገድ ሰዎችን ድንበር ማሻገር እንዲሁም በሰላምና ጸጥታ በሴቶችና ህጻናትን መሰል ከ10 በላይ የሚደርሱ የወንጀል አይነቶች ላይ በመመስረትና በእነዚህ የወንጀል መከላከል ስትራቴጂ ተግባራት ውስጥ ምን ምን ተግባራት ይከናወናሉ፣ ማን ምን ይሰራል፣ ማንስ ያስተባብራል የሚሉት ነገሮች በዝርዝር መካተታቸው ተገልጿል። እንግዲህ ውድ የእፍታ መረጃ ቤተሰቦቻችን ለዛሬ ያዝንላችሁ አጫጭር መረጃዎች ይህንን ይመስሉ ነበረ። ከሰዓታት በኋላ ሌሎች መረጃዎችን አጠናክረን ተመልሰን የምንገናኝ ነው የሚሆነው። እስከዛው ድረስ ቸሩ።